ከ99ኙ በሱ በረት ውስጥ ካሉት የጌታ ዓይን እናንተ ላይ አለ። ጌታ መልካም እረኛ ነው፣ ስሙ ይባረክ። ስለዚህ አንደኛ የበጎች ባህሪ አብሮ መሆን፣ ሁለተኛ አዳማጮች ናቸው፣ ኃይለኛ አዳማጮች ናቸው። ሶስተኛው መሪን መከተል ነው። መሪን መከተል በጣም ይላል። በጎች በመሪያቸው ላይ ያላቸው እምነት በጣም ኃይለኛ ነው። እሱ ወደ ሄደበት ነው በቃ። ያልሆነም ቦታ ቢያደርስ በጣም በጣም ጠንካራ የሆነ መሪን የመከተል ባህሪ አላቸው። ስለዚህ መሪው የሚያደርገውን በደንብ ማወቅ አለብን አይደል? አይመስላችሁም? ይከተሉታል። ጌታ ያወጣቸዋል እና ምንድን ነው የሚለው? ከፊታቸው ይሄዳል፣ ከኋላቸው አይደለም የሚሄደው። ከፊታቸው ስለሚሄድ እነሱ ደግሞ ምንድን ነው የሚያደርጉት? ይከተሉታል። ወዴት ነው ይዟቸው የሚሄደው? ወደ ዘላለም ሕይወት። ወዴት ነው ይዟቸው የሚሄደው? ወደ መልካም መስክ፣ ወደ መልካም ውሃ። የበርሊን ፓስተር፣ ፓስተር ሰይፈ የተሾመ ጊዜ ሕፃናት ልጆች ከሰጡት ነገር አንዱ ዱላ ነበር፣ የእረኛ ዱላ። ልጆች የሰሩት ቲያትር ነበርና ዱላው ምንድን ነው? እንዲህ ድብ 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 ይደበድባል። በጎች ያን ድምፅ እየሰሙ ነው የሚከተሉት። እና እሱ ወደ ሄደበት ቲያትሩ እንደዛ ነው። በዚህ ሲሄድ እየደበደበ ይከተላል፣ በዚህ ሲሄድ እየደበደበ ይከተላል። እና es sehr wichtig የምንሄድበትን ማወቅ። እነ ፓስተር ገበየው የቤተ ክርስቲያናችን ሽማግሌዎች ያለባቸው ኃላፊነት ትልቅ እንደሆነ ይታያቸዋል። ግን እንደዚህ ስንሰበሰብ እንዴት ደግሞ ያቀለዋል ስራው። እግዚአብሔር ሁላችንም ይርዳን። አሜን።
አሜን።
ወደዛ ወደ ተፈለገው ግብ እንድንደርስ ማለት ነው። ምክንያቱም ለመንጋው የማይራሩ ጨካኞች እንዲገቡ ያውቃል አላለም ጳውሎስ? 3 ዓመት በእንባ ያነጸውን ቤተ ክርስቲያን፣ 3 ዓመት በእንባ የመከረውን ቤተ ክርስቲያን ሲለየው እኔ አውቃለሁ ለመንጋው የማይራሩ ጨካኞች እንዲገቡባቸው። ስለዚህ ምን አለ? አስቡ አለ። 3 ዓመት የተመካከርነው ምክር፣ በእንባ የተነጋገርነው ንግግር፣ ያንን አስቡ እያለ ይናገራል። ለምትጽፉ ሰዎች ሐዋርያት ሥራ 20 ከ29 እስከ 30 ላይ ታገኙታላችሁ። ሌላው በጎች ከሚያስፈልጋቸው ነገር አንዱ ጤንነት ነው። ጤናማ መሆን። አሜን።
አሜን።
ጤናማ ስላችሁ በስጋችን የተለያየ ችግር ሊያጋጥም ይችላል፣ ልንታመም እንችላለን። እሱ ማለት አይደለም። መንፈሳዊ ጤንነት፣ ከእኔ የሰማኸውን ጤናማ ቃል ምን አለ? ያዝ። ጢሞቴዎስ እንደዛ ነው የተመከረው። ጤናማ በግ የሚታወቅበት አንዱ ነገር ያለው ጠንካራ የመመገብ ፍላጎት ነው። Appetite። እንዲያውም የበጓን ጤንነት ለማወቅ በመመገቢያ ሰዓት ላይ እንዴት እንደምትሄድ ወደ መመገቢያው ጣቢያ check አድርጋት ይላል። እንዴት ፈጥና ነው የምትሄደው ወይስ የላትም የመብላት ፍላጎት? የበሉትን ደግሞ ምን ያደርጋሉ? ያመነዥጋሉ፣ ያሰላስላሉ። ለእኛ ለበጎች ለክርስቲያኖች የምግባችን ምንድን ነው?
የእግዚአብሔር ቃል አሁንም እየተመገብን ነው በየቤታችን በየ Bible study። ምን ያህል ነው ለዚህ ቃል ያለን appetite፣ ለእግዚአብሔር ቃል ያለን ጥማት፣ የእግዚአብሔርን ቃል ለማጥናት ያለን ጊዜ? ይህን ነገር እንደ ቀላል አትዩት። ቃሉ በገባ ቁጥር፣ በበላን ቁጥር፣ በውስጣችን በገባ ቁጥር እየለወጠን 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 ያ በደፈረሰ ውሃ ውስጥ ጥሩ ውሃ ዝም ብላችሁ ስትሞሉበት በብርጭቆ በመጨረሻው ምንድን ነው የሚቀረው? የጠራው ነው የሚቀረው። እና የእግዚአብሔር ቃል በበላን ቁጥር፣ በበላን ቁጥር፣ በበላን ቁጥር ነው፣ ባነበብን ቁጥር ነው። እንዴ፣ አሁን ሌባ የሆነ ሰው የእግዚአብሔር ቃል አትስረቅ ይላል አይደል? ያንን ባነበበ ቁጥር እየተወቀሰ ነው የሚሄደው። በውስጡ በሞላ ቁጥር መስረቅ የሚለው ነገር በደል እንደሆነ እየገባው እየተወ እየተወ ነው የሚሄደው። ምሕረት አድርግ ይላል የእግዚአብሔር ቃል ይላል አይደል? ምሕረት የማያደርግ ሰው ያን ባነበበ ቁጥር እየተወቀሰ ነው የሚሄደው፣ እየተጋፈጠ ከእግዚአብሔር ቃል፣ ከእግዚአብሔር ቃል እውነት ጋር፣ ከሰው ጋር አይደለም። ገልጠን ባነበብን ቁጥር ከእግዚአብሔር ቃል እውነት ጋር እየተጋፈጥን፣ ስለዚህ ወደ አንደኛው እንወስናለን፣ ወይ ወደዚህኛው ወይ ወደዛ። Appetite ኡ ለዚህኛው ከበለጠ ለዚህኛው እንወስናለን። Appetite ኡ ለዛኛው፣ ለእኛ ልብ ፍላጎት፣ ለእኛ ፈቃድ፣ ለእኔነታችን ከበለጠ ወደዛ። ስለዚህ የበጎች ጤንነት በእግዚአብሔር ቃል ላይ ባላቸው ክብር፣ ፍላጎት፣ ጥማት፣ ማንበብ፣ መብላት፣ ቃሉን ተገኝቷል፣ እኔም በልቼዋለሁ። የእግዚአብሔር ቃል ይበላል። አሜን።
አሜን።
እንደዛ ብሏል። ስለዚህ ጤንነታችን ማረጋገጫው አንዱ እሱ ነው። ለእግዚአብሔር ቃል ያለን ፍላጎት፣ የቃሉን ወተት፣ የቃሉን አጥንት፣ የእግዚአብሔር ቃል ሲሰበክ የሚደክምህ ከሆነ፣ ፍዝዝ ፍዝዝ የሚያደርግ ከሆነ፣ የእግዚአብሔርን ቃል ለማንበብ ስትገልጥ የሚከብድህ ከሆነ፣ ደግሞ ፕሮግራም ካለቀ በኋላ ሻይ ቤት እንዳንተ ተናጋሪ ሰው ከላይ፣ ይኸውን ጤንነት ነው አይደለም? እውነቴን ነው። ሊያስቅ ይችላል፣ ግን እንደዛ ነው። አንዳንድ ጊዜ እዚህ በቃ ይደክመናል። ውስጣችን ለእግዚአብሔር ቃል በግልም ይሁን በጉባኤ እሺ ስጋችን ግን ልክ ከዚህ ስንወጣ ምን ከየት ኃይል እንደሚመጣ ራሱ ያስገርማል። አይደል? ሆኖባችሁ ያውቃል? እኔ ሆኖብኝ ያውቃል። እንደዛ ያለ አንዳንዴ ከዚህ ዞር ስትል ልክ ጉባኤ ሲያልቅ በቃ ለምን ለምን ጠይቃችሁ ታውቃላችሁ? ጠይቁ፣ መጠየቅ ጥሩ ነው። ስለዚህ አንደኛው መብላት ያቃተው በግ፣ ለእግዚአብሔር ቃል ፍላጎት ያጣ በግ ጤንነቱ ያጠራጥራል። ራሱንም መጠየቅ አለብን። ራሳችንን ሲያመን አሞሃል ተብሎ ይነግረናል፣ እናውቀዋለን አይደል? ራሴን አሞኛል። የእግዚአብሔር ቃል እምቢ ሲል፣ የእግዚአብሔር ቃል መብላት እምቢ ብሎኛል። ስለዚህ እርዳታ ካስፈለገ በቃ ከወገኖች ጋር መጸለይ ነው። አግዘኝ እባክህ በጸሎት እምቢ ብሎኛል፣ አልገባ ብሏል። እሺ ሳየው ራሱ ደስ በቃ እንደ ድሮ አይደለም። መታዘዝም አቅቶኛል። ከእሱ በላይ እኔ ነኝ ቆሜያለሁ ኃይለኛ እና እርዳኝ እባክህ ማለት ጥሩ ነው። ሌላው ከመንጋው ጋር መከተል መራመድ ያቅታቸዋል። ጤንነት ከሌለ አብሮ መሄድ፣ ድሮ አብሮ ሄዱ የነበሩት፣ ድሮ ተያይዘው የማይጠግቡ የነበሩት፣ ድሮ ከወገኖች ጋር መሆን ደስ ይላቸው የነበረው ቀስ በቀስ ቀስ በቀስ ሳምንት ሲቀር ወደ ወር ሲራዘም ምናምን እያለ በቃ ከመንጋው። እዚህ ላይ እንግዲህ እረኛው በጣም በቃ አስተዋይ መሆን አለበት።
ምን ሆኖ ነው ይሄ ሰውዬ? እቺ በግ ምን ሆና ነው ወደኋላ ወደኋላ ማለት ያበዛችው? እግሯን አሟት፣ እግሯ ማንከስ ነው ወይስ ምን ሆና ነው ወደኋላ ወደኋላ እያለች ነው? ጤንነቷ ተጓድሏል። በተለይ ድሮ ቀደም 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 ይል በግ የነበረ ከሆነ እና አሁን ወደኋላ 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 ማለት ከጀመረ የሆነ ነገር አለ። እዛ ላይ እረኛው ኃይለኛ focus ማድረግ አለ። አሲስሎስ ምን ሆኗል ይሄ በግ? እና ይሄ የመጀመሪያ ማስጠንቀቂያ ነው ለበጉ ጤንነት መጓደል። ወደኋላ ወደኋላ ካለ የመጀመሪያ ማስጠንቀቂያ ነው። ስለዚህ ሳይብስ ጭልጥ ብሎ እንዳውም ሳይጠፋ በፊት ነው ቶሎ እርዳታ የሚያስፈልግ። እሺ፣ በጎች ደግሞ ጠላት አላቸው አይደል? ያለ ጠላት አይደሉም። እስቲ የሚቀጥለው ፎሊ እያደረጉ አያችሁ፣ በጎች ተኩላ የሚባል ጠላት አለ። የሚቀጥለው ፎሊ ያደረገው እስኪ እሱ በጣም አስገርሞኝ ኢንተርኔት ሳገኘው አያችሁ፣ እዛ ውስጥ ሁሉም በጎች ናቸው አይደል? አንደኛው በቃ በደንብ አድርጎ የበጎችን ለምድ ለብሶ ደግሞ ውስጣቸው ሁለት ጠላት ነው። አንዱ ከውጭ ነው፣ አንዱ ደግሞ ቅድም እንዳልነው ነው ለበጎች የማይራራ ይላል የእግዚአብሔር ቃል። በቃ በጎች ቅድም እንዳየነው ያ ባህሪያቸው እንዳይኖር፣ በህብረት መኖር በህብረት መሆን የሚለው ባህሪ እንዳይኖር የሚያደርግ ማለት ነው። ህብረትን የሚያጠፋ በምንም ምክንያት በሉት በምን የእግዚአብሔርን ሕዝብ አንድነት የሚረብሽ አንዳንዱ ከውጭ ሊሆን ይችላል፣ አንዳንዱ ደግሞ እንደዚህ ከውስጥ። ከዚያ እግዚአብሔር ይጠብቃቸው።
አሜን።
ያኛው በደንብ ይታወቃል አይደል? መልሰው እስኪ ይሄኛው በደንብ ይታወቃል። ምንም ወዲያው ነው የምትለዩት። ስለዚህ ሁላችንም በተጠንቀቅ ወዲያው ስለሚታይ ማለት ነው ወይ እንሸሻለን አሊያም ደግሞ እንተባበራለን። ያኛው ግን በጣም በጣም እግዚአብሔር ሊረዳ ያስፈልጋል ነው አይደለም? በግ ነው አይደለም? በጎች ያለ ጠላት አይደሉም። ሁል ጊዜ ጠላት አለ። ሊያጠፋ የሚፈልግ፣ የተገነባውን ሊያፈርስ የሚፈልግ፣ የተደከመበትን ጳውሎስ እንዳለው 3 ዓመት ብሏል። በእንባ እስቲ የጳውሎስን እንባ አስቡት። 3 ዓመት ሙሉ ከእነዚህ ክርስቲያኖች ጋር በእንባ እየመከረ እየገሰጸ አንድን የክርስቶስ ቤተ ክርስቲያን አቁሟል። አሁን ሊሄድ ነው። ደግሞ ሌላ ቦታ ስራ አጋጥሞ ይሆናል። ስለዚህ ያስጠነቀቃቸው ነገር አውቃለሁ ያለው፣ ምክንያቱም በዛ 3 ዓመት የታገለውን ትግል ምናልባት ያውቀዋል። ስለዚህ በጎች ሁሉ ጠንቃቃ መሆን አለባቸው። ከጎንህ ምንድን ነው ህብረትን የሚያበረታታ ነገር የሚነግርህ ሰው ያለው፣ አጠገብ ያለው የሚያወራ ሰው፣ ጡቦች ተገጣጥመው እንደየቅርጻቸው የእግዚአብሔርን ቤት እንዲሰራ የሚያደርግ ነው ወይስ ከጡቡ መካከል የሚነቅል ነው? ከተሰራው ቤት መንፈሳዊ ቤት ሆነ እንድትሰራ የሚያደርግህ ምክር ነው አጠገብ ያለው ሰው የሚነግርህ ወይስ እኛ ገብቷችኋል? እንመካከራለን። እውነት ነው አይደል? መመካከር okay ነው። Critic okay ነው። እኔ የማይመቸኝ ነገር ባይ choir ኦች ጋር ሄጄ ይሄ ነገር ሚኪ አንተ ትንሽ አንዳንዴ ትክክል አይደለም፣ ምንድን ነው የተጫወትከው ወይ ደግሞ ሌላ ነገር ብዬ ብለው ይሄ criticize ማድረግ ወይም ደግሞ ያው የሚያንጽ ከሆነ ማለት ነው። ግን የሚያበታትን ነገር ከተናገርኩኝ that is አንደርስ እና መታረም ያለበት ነገር ካለ በቅንነትና በፍቅር እየተነጋገርን ምን እናደርጋለን? እናርማለን ስህተት ከሆነ። በተረፈ ግን ህብረታችንን መንጋውን የሚበታትን ነገር ወይም የአንድነታችንን የሚያፈራርስ ነገር እንደ በጎች ልንፈቅድ አይገባም። ምክንያቱም በጎች በቃ በአንድ ላይ ነው ተመድቦባቸው፣ ተመድቦብናል በሉ እስኪ። በቃ ተመድቦብናል። እኛ አንድ አካል ነን። ምንም ቢሆን ምን አንድ አካል ነን። በቃ የክርስቶስ አካል፣ የክርስቶስ ህብረት። ስለዚህ ሁላችን ይህንን ተገንዝበን ከእግዚአብሔር ሕዝብ ጋር፣ ከእግዚአብሔር ከክርስቶስ ኢየሱስ ጋር እንደ አካል ልንኖር ይጠበቅብናል። የተነጋገርናቸውን ሀሳቦች እንደገና ልከልሳቸው። ለምን አማኞች በበጎች ተመሰሉ? የእግዚአብሔር በጎች፣ በጎች በመጽሐፍ ቅዱስ ምን እንደሚመስሉ አይተናል። እና አማኞች በበጎች ለምን ተመሰሉ ብለን አንደኛ ይሄ መንጋነታቸው፣ አብሮ መኖር፣ አብሮ መሆናቸው፣ በመንጋ መሆን መውደዳቸው፣ ይሄ ጠንካራ ፍላጎት ማለት ነው። እሱን አይተናል። በህብረት እንጀራ ይቆርሱ እንደነበረ በደቀ መዛሙርቱም ጊዜ። ከዛ ደግሞ ኃይለኛ የሆነ የማድመጥ ችሎታ እንዳላቸው፣ የእረኛው ድምፅ የቱ ነው? የሌላው ድምፅ የቱ ነው? ከዛ ደግሞ ኃይለኛ የሆነ በቃ በአንድነት ሆኖ መሪውን የመከተል ፍላጎት እንዳላቸው እና መሪው ደግሞ ምን ያህል ኃላፊነት እንዳለበት፣ ምክንያቱም ከፊት ነው የሚመራው፣ ወዴት እንደሚያደርስ ማወቅ እንዳለበት ይህንን አይተናል። ሌላው የበጎች ጤንነት፣ ጤንነታቸው የተጠበቀ፣ appetite ኣቸው ለእግዚአብሔር ቃል የተጠበቀ መሆን እንዳለበት ይህንንም ተመልክተናል። ሌላው ደግሞ በጎች ያለ ጠላት አይደሉም። ሁልጊዜ አለ ጠላት። በቃ በ normal ኡ ላይ ጠላት አለ። በጎች ጠላት አለባቸው፣ ተኩላ። ያለበለዚያ ምን እረኛ ያስፈልጋቸዋል? ከዛ የሚጠብቃቸው እረኛ ነው አይደል? አለበለዚያ ምን እረኛ ያስፈልጋል? ስለዚህ የበጎች ጠላት ከውጭም ከውስጥም ሊሆን ይችላል። ይህንን ተጠንቅቀን እግዚአብሔር እንደረዳን እንደ በጎች፣ እንደ እግዚአብሔር በጎች አብረን እንኖር። አሜን።
አሜን።
አትርሱ የተነጋገርነውን ነገር። በቃ በጎች አጥኑት፣ ቤታችሁ ሄዱና ለምን በበጎች ተመሰሉ? ለምን አንበሶች አልሆንም? ለምን ወይ በሌላ ነገር አልተመሰልንም? በቃ በጎች ባህሪያቸው ይሄ ነው። በግ ከሆናችሁ ባህሪያችሁ ልክ እንደዚህ ነው መሆን ያለበት። ህብረትን የሚናፍቅ፣ ምግብን የሚናፍቅ፣ የእግዚአብሔርን ቃል የሚናፍቅ፣ የእረኛውን ድምፅ ማድመጥ የምንችል፣ ደግሞ ጠላት እንዳለብን ደግሞ አውቀን በቃ ሁል ጊዜ ከእረኛው ስር መሆን፣ ምክንያቱም ከጠላታችን በላይ እረኛችን ስላለ። ይሄ ህብረቱ defense mechanism ነው ብያችኋለሁ። ከህብረት መውጣት ቀላል ነገር እንዳይመስላችሁ። ሌላው በጎች ይተያያሉ ብያችሁ ነበር። እንተያይ እርስ በርሳችን። የት ጋር ነው ድክመት ያለው? የት ጋር ነው እርዳታ የሚያስፈልገው ሰው ያለው? መገሰጽ ያለበት ሰው የት ጋር ነው ያለው? መመከር ያለበት የት ጋር ነው ያለው? መጽናናት ያለበትስ የት ጋር ነው ያለው? እርስ በርሳችን እየተያየን የእግዚአብሔርን ስራ አብረን እንሰራለን። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። እንጨርሳለን። እንነሳና እንጸልይ እስቲ። ሃሌሉያ። እረኛችን፣ አንድ እረኛ አለን፣ መንጋውን የሚጠብቅ። አይዟችሁ፣ ኢየሱስ እረኛችን ነው። እረኛችን ነው ኢየሱስ። እያንዳንዳችሁ ለኢየሱስ special ናችሁ። እኔ ለኢየሱስ special ነኝ።
ያውቀናል፣ በስማችን የሚያውቀን ጌታ ነውና። ምናልባት ዛሬ በማይመስል ሁኔታ ውስጥ እንኳን፣ በድካም ውስጥ እንኳን ብትሆኑ ያ እረኛ ከሁሉ በላይ ስለ እናንተ ያስባል። 99ኙን ትቶ አንዷን ለመጥራት የሄደው እረኛ፣ አንዷን ለመፈለግ የሄደው እረኛ እሱ ዛሬም ስለ እናንተ ያስባል። ያያችኋል ወገኖች፣ አይዟችሁ፣ እግዚአብሔር ያይሻል። እረኛሽ ያይሻል። የተጠጋሽው እረኛሽ፣ የተጠጋኸው እረኛ ኢየሱስ ክርስቶስ መልካም እረኛ እሱ ያይሃል፣ ያይሃል፣ በእውነት ያይሃል ለማለት አይደለም። ኢየሱስ ክርስቶስ ወገኖች ሆይ እያንዳንዳችሁን ያያል። ያላችሁበትን ስፍራ ያያል። ውስጣችሁን ውጫችሁን ያያል። የሚያስጨንቃችሁ የሚከብዳችሁን ተግዳሮቱን ሁሉ ያያል ኢየሱስ። መልካም እረኛ ኢየሱስ። ሃሌሉያ። መዘምራን ወደዚህ ኑና እስቲ እረኛ የሚለውን መዝሙር እንዘምራለን። ኢየሱስ እረኛችን ነው። አንሱ፣ ጸልዩ ወደ እሱ፣ ጌታ እረኛዬ ነው በሉት። ሃሌሉያ። አትፍሩ፣ እሱ እረኛችሁ ነው። አትፍሩ፣ አይዟችሁ፣ ልባችሁ አይታወክ ያለ ኢየሱስ እሱ እረኛችን ነው። እሱ ጠባቂያችን ነው። እሱ ጠባቂያችን ነው። ማንም ከእሱ እጅ ፈልቅቆ የሚያወጣሽ የለም። ምንም ቢከብድ፣ ወጀቡ አውሎ ነፋሱ ቢበዛ ከዚህ መልካም እረኛ ውስጥ እጅ ፈልቅቆ የሚያወጣሽ ማንም የለም። በወጀብና በአውሎ ነፋስ መካከል መንገድ አለው እግዚአብሔር። በአስጨናቂው ውስጥ መንገድ አለው እግዚአብሔር። እኛ ግን በዚህ ህብረት ውስጥ በእረኛው ስፍራ እረኛው በሚያሰማራበት እንገኝ። ሁልጊዜ እረኛው በሚያሰማራበት፣ እረኛው በሚመራበት፣ እረኛው በሚወስድበት በዚያ ህብረት ውስጥ እንገኝ። ሃሌሉያ። እሱ መልካም እረኛ ነው። መልካም እረኛ እኔ ነኝ። ኢየሱስ ክርስቶስ እንዳለው መልካም እረኛ እኔ ነኝ። ሃሌሉያ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ሃሌሉያ። መልካም እረኛ ኢየሱስ። ሃሌሉያ። እረኛ